እርቅ ሊደረግ ነው እየተባለ ተወራ። ፊልተር መመላለሱን አልተወም። ከኛ ሰፈር መልእክተኛ ጊዮርጊስ ዕለት ይመስለኛል ራስ በማለዳ ከሰፈራቸው ወጥተው ወደ ቤተ ክርስቲያን ሄዱ። እኔም እንደ ወትሮዬ ራስን ተከትዬ ሄድኩ። ራስ ቆመው ያስቀድሳሉ። ድርገት ሊወርድ አቅራቢያ ቀኛዝማች ታፈሰ አባይነህ በፈረስ ጋልበው መጡ። የፈረሱ ላብ ይንቆረቆራል። ሽጉጥ፣ ጎራዴ ታጥቀዋል። ጦር ይዘዋል። ልጅ ናቸው ገና፣ ግን ከጉርምስና ወጥተዋል። ከወንድማቸው ከቀኛዝማች ኃይለ ሥላሴ ጥቂት አጠር ጠየም ይላሉ። ጢም የላቸውም፣ ጭንቅላታም ናቸው። ፊታቸው ብሩህ ነው፣ ደስታ የተመላበት ነው። ምንጊዜም ከንፈሮቻቸው እንደተፈለቀቁ ናቸው። በሰውነታቸው ሙሉ ኃይልና ጉብዝና ተባብረው በአንድነት ተደርድረው የሚገኙ ይመስላሉ። ቤተ ክርስቲያኑ አጠገብ እንደደረሱ ከፈረሳቸው ላይ ዱብ አሉ። እርምጃቸውን ወደ ቤተ ክርስቲያኑ እያጣደፉ ተናገሩ። ራስ የት ናቸው? የታሉ? እያሉ ሮጠው ወደ ቤተ ክርስቲያኑ ገቡ። ወደ ራስ ቀረብ አሉና በድፍረት ተናገሩ። ጌታዬ፣ ወደፊት ይሂዱ፣ ወደ ግንባር፣ ጠላት መጣ፣ መታኮስ ተጀምሯል። ቀኛዝማች ታፈሰ ይህንኑ ብቻ ተናግረው በደከመ ፈረሳቸው ተመልሰው ጋለቡ። ወዴት እንደሄዱ አላወቅኩም። ብቻ በኋላ እንደሰማሁት ከውጊያው ላይ ከመካከሉ ገብተው የጀግንነት ሥራ ሰርተው ብልጫቸውን አሳይተው እዚያው በጥይት ተመተው ወደቁ ተባለ። በቤተ መንግሥቱ ውስጥ በጣም የተወደዱ ስመጥሩ ነበሩና በጣም ታዘነላቸው። ራስ መቋሚያቸውንና መጽሐፎቻቸውን ጥለው ወጡ። በችኮላ አጣደፉ። ፈረሴን አምጣ፣ ፈረሴን ቦራን አምጣ እያሉ ወተወቱ። የቦራ ገላ ወርቅ የተቀባ ይመስላል። ጠጉሩ ያብለጨልጫል። የወርቅ ሜዳይ የሚመሳሰሉ ትናንሾች ክበቦች በገላው ላይ ተጋድመውበት ይታያሉ። ለጠጉሩ ግሩም የሆነ ውበት ይሰጡታል። አንገቱ ከሽንጡ ቅርርብ ጥቁር፣ መጠነኛ ጋማው ምንጊዜም ጉንጉን፣ ጭራውም ጥቁር፣ ጆሮዎቹ ትናንሽ፣ ምንጊዜም እየተፈራረቁ የሚኮሳተሩ አይኖቹ ትላልቅ ናቸው። ቦራ ሳይወፍር በጣም ልከኛ ሆኖ ተጠብቋል። ቁጡነት የለበትም። ስለዚህ ቶሎ አይደክምም፣ ላባ አያጠልቀውም። ኮቴዎቹ ሰፋፊዎች ሆነው ወፋፍራሞች ናቸው። ሲረግጥባቸውም መሬቱን በሙሉ ይነካሉ። ስለዚህ አይካክምም። በጣም ሯጭ ነው። ስለዚህ ሁሉ ራስ ከፈረሶቻቸው ሁሉ አብልጠው ይወዱታል። በየቀኑ ይጋልቡታል፣ ይታጠባል፣ ይጠረጋል። የሚያድረው ከኛ ጋር በዘተት ድንኳን ውስጥ ከሳት ዳር ነው። ራስ በቦራ ተቀመጡና ጋለቡ። ዛሬም እንደ አምባላጌ ዕለት ሆነ። ለሰራዊታቸው ምንም ትእዛዝ ሳይሰጡ ብቻቸውን ጋለቡ። ከዚያ በኋላ ያደረጉትን ለማወቅ አልተቻለኝም። ሰዎች ሁሉ ፈረስ ያላቸው በፈረስ፣ የሌላቸው በበቅሎ ራስን ተከታተሉ። እግረኞችም ለጊዜው ወደዚያው ሮጡ። እኔም የራስን የጸሎት መጽሐፎች ሰብስቤ ለእልፍኝ አሽከሮች ሰጠሁና እንዳቅሜ ሮጥኩ። ከሰፈራችን ስደርስ ድንኳኖች ሁሉ ባዶአቸውን መቅረታቸውን አወቅኩ። ሴቶችና ትናንሾች አሽከሮች ብቻ ቀርተዋል። ሁሉም ፊታቸውን ወደ ግንባር እየመለሱ ያስተውላሉ። ወደ ሰፈር ሄድኩና ወለተ አማኑኤልን ብቻ አገኘኋት። ጠመንጃዬን አነሳውና ወደ ጦርነቱ ሮጥኩ። ከሰፈር ውጪ ፈይሳን አገኘሁት። ፈይሳም እንደኔ እልፍኝ አዳሪ ነው። በዕድሜው ይበልጠኛል። የሰው ብዛት እንደ ጎርፍ ሆነ። እግረኞችም በቅለኞችም ተደባልቀን እንርመሰመሳለን። ፈረሰኞቹ በጎን እያለፉን ይቀድማሉ። የበረታ ይሮጣል። እንደተቻለን እንሽቀዳደማለን። ጠመንጃ ሲንጣጣ ሰማን። መድፍ ወዲያው ያጓራ ጀመር። ተኩሱ እያደር እየባሰበት ተቃረበን። አረሮቹ ማፏጨት ጀመሩ። የቆሰሉ ሰዎች ተቀምጠው አገኘን። አያታደግ እጁን ተመትቶ ከመንገዱ ዳር ከዛፍ ስር ተቀምጧል። ገና በሩቁ አይቶ ተጣራ። ቁስሉን በመቀነት አሰርንለት። ጥለነው እንዳንሄድ ለመነን። ፈይሳ ጠመንጃ የለውም። የቁስለኛውን ጠመንጃ ተሸከመና እዚያው ቀረ። እኔ ዝም ብዬ ወደ ግንባር አለፍኩ። የማውቀው ሰው አንድም አላጋጠመኝም። ተኩስ ስለበዛ መሮጥ የማይቻል ሆነ። የሰውን ብዛት እንደ ልብ አያስኬድም። ደጃዝማች ማናዬና ልጃቸው አስፋው ሁለቱም ቆስለው ድንጋይ ተንተርሰው ተጋድመው አገኘኋቸው። ልጅ አስፋው በኋላ ፊት አውራሪ አስፋው አወቀኝና ጠቀሰኝ። ዝም ብዬው እንዳላየ ወደ ግንባር ሮጥኩ። ጦራችን ተደባልቋል። ሰውና ሰው አይተዋወቁም። የሐረር ሰው በዚህ በኩል በጭራሽ አይታይም። ሁሉም የሸዋ፣ የጎጃም፣ የወሎ፣ የየጁ ሰዎች ናቸው። ሴቶች በገንቦ ውሃ እያዘሉ በበቅሎቻቸው እንደተቀመጡ ለቁስለኞቹ ውሃ ያቀርባሉ። ሲነጋገሩ ሰማኋቸው። ኧረ በጣይቱ ሞት ይላሉ። እቴጌ የላኳቸው ይሆናሉ እያልኩ አሰብኩ። ነጋሪቱ ከግንባርም ከጀርባም ከቀኝም ከግራም ይጎሸማል። የተማረኩ ጣሊያኖች አየው። ወዲያው ምርኮኞቹ በዙ። አንዳንዶቹ ወታደሮች ሶስት ይበልጥም ጣሊያኖች እየነዱ መጡ። በኋላ የምርኮኞች ብዛት ለዓይን የሚያሰለች ሆነ። ድል ማድረጋችንን አወቅኩት። ጣሊያኖች መዋጋታቸውን ትተው ማርኩን እያሉ ይለምናሉ። እንደዚህ የአድዋ ጦርነት ዕለት አንድ ጥይት እንኳ ሳልተኩስ ጦርነቱ አለቀ።
ከተሰዓት በኋላ ድካም ተሰማኝ። ጦሩ መመለስ ጀምሯል። ግን ወደ ግንባር የሚሄደው የሰው ብዛት ገና እንደ ውሃ ሙላት ነው። ስለዚህ ለመመለስ አላስከጀለኝም። እያረፍኩ ሰዎቹን ተከትዬ መንገዴን ቀጠልኩ። ጀንበሯ ዘቅዝቃለች። ከጣሊያኖች ሰፈር ላይ ደረስን። ዋናው ሰፈራቸው ሳይሆን አይቀርም። በጣም ትልቅ ነው። በሰፈሩ ሙሉ የኛ ወታደሮች ተኝተውበታል። መጠን የሌለው ትልቅ ገበያ መስሎ ይታያል። የዕቃ አበዛዝ ራስ ያዞራል። እየዞርኩ ሁሉንም በተራ ለማዳረስ አልችለውም። ደክሞኛል። ይህን ሁኔታ በአንድ ስፍራ ላይ ተቀምጬ ማስተዋል የሚሻለኝ መሰለኝ። ዛፍ ያለበት ዲብ ፈለግኩና ተቀመጥኩ። አስተውል ጀመር። ጉድ ያለው ትዕይንት ሆነ። ሻኛ ቢሶች፣ ቀንዳሞች፣ ጎሽ የሚመሳስሉ በሮች ደግሞ የመሰንጀር በቅሎች በሰፈሩ ውስጥ ይንቀዋለላሉ። ወታደሮቻችን በሳጥን የተከተተውን ዕቃ ሳጥኑን እየበረበሩ ከውስጡ እያወጡ ሲሻሙ በሜዳው ሙሉ ቤትም መነዛዘሩት። በሜዳው ላይ ቤትም የተበታተነው ዕቃ ብዛቱ የአንድ የትልቅ ከተማ ዕቃ ያህላል። ተግዞ ተጭኖ የሚያልቅ አይመስልም። ዓይኖቼን አሰከራቸው። ስንቱ ተቆጥሮ ይዘለቃል። ጣሊያኖችስ ይህን ሁሉ ግሳንግስ በምን ጭነው አመጡት? ወይን ጠጅ፣ አረቄ በየአይነቱ፣ ዱቄት፣ ማካሮኒ፣ ስኳር፣ ፎርማዥ፣ ሰርዲን፣ ኮንሰርቫ በየአይነቱ፣ ክብሪት፣ ሲጃራ፣ ስዕል የተሳለበት ጋዜጣ፣ ብስኩት፣ ይህን ሁሉ ጉድ አሞራው ወታደራችን ባንድ አፍታ አመሰቃቀለው። ይህ ሁኔታ ድል አድራጊዎችን ፍጹም አስክሯቸዋል። በአንዲት ክብሪት፣ ሴንጢ፣ ብልቃጥ ጠርሙስ ወይም ሰዓት የተነሳ እኔ ልውሰድ እኔ ብሳለሁ በማለት እየተጣሉ ጎራዴ ይማዘዛሉ፣ ይቋሰላሉ፣ ይታኮሳሉ፣ ይጋደላሉ። ባቢሎን እንደፈረሰች ጊዜ ሰዎች ቋንቋ ለቋንቋ ተሳሳቱ። ተቀምጬ ሳስተውል ብዙ ከቆየው በኋላ መደባደብ በረድ ሲል ጠበቅኩና እኔም የተራዬን ለመዝረፍ ተነሳሁ። ዕቃ መሸከም አላስመኘኝም፣ ደክሞኛል። ከወረቀቶቹ መካከል ስዕል የተሳለባቸውን አየሁና ትላልቆቹን እየመረጥኩ ሰበሰብኳቸው። በቀለም ማለትም በቀይ፣ በሰማያዊ፣ በሐምራዊና በቢጫ፣ በቅጠልማ፣ በአረንጓዴ የተሳሉ ናቸው። በአንደኛው ወረቀት ላይ የጃንሆይን መልክ አወቅኩት። በሌላው ላይ የራስ መኮንንን መልክ አገኘሁት። ደግሞ የሴት መልክ አገኘው። ሴቲቱ ባለሹሩባ ነች። ጥልፍ ቀሚስ ለብሳለች። በአንገቷ ላይ ማተብ፣ በማተቡ ላይ መስቀል፣ ቀለበቶች፣ ሌላም ጌጥ አድርጋለች። ኩታ ደርባለች። ቆንጆ ትመስላለች። ብቻ ጥርሶቿ ከከንፈሮቿ ውጪ ብቅ ብለው ይታያሉ። ጃንሆይና እቴጌ ጥርሰ ገላጣዎች ናቸው እየተባለ ሲታሙ እሰማ ነበር። በመላ እቴጌ ሳይሆኑ አይቀሩም አልኩና የሴትየዋን ስዕል አነሳሁት። የሌሎችም ሰዎች መልክ ብዙ አገኘው። እኔ አላውቃቸውምና ትልልቆቹን ስዕሎች ብቻ እየመረጥኩ ሰበሰብኳቸው። በወረቀት ጠቀለልኩና በገመድ አሰርኩና ሸክሜን አሳምሬ አሰናዳው። እንደዚህ ሳሰናዳ አንድ ወታደር ባጠገቤ ሲያልፍ አየኝና ጠየቀኝ። ምን ያድርግልኝ ብለህ ይህን የሰይጣን ምስል ትሰበስባለህ? ይልቅ ስንት ደህና ደህና ዕቃ ሞልቶልህ የለም አለኝ። እጫወትበታለሁ፣ ያምራል አልኩት። የልጅ ነገር እያለ እያልጎመጎመ ትቶኝ ሄደ። በተከፈተ ሳጥን ውስጥ በወረቀት የተጠቀለለ ወታደሮች ባለማወቃቸው የተዉት ብስኩት አገኘው። አንዱን ጥቅል አነሳውና እየበላው የስዕሎቹን ጥቅል ተሸክሜ ወደ ሰፈራችን ጉዞ ጀመርኩ። ጊዜው መሽቷል። ጀንበሯ ወደ ምድር ተጠግታለች። የምናድርበትን ሰፈር ገና አላወቅኩትም። የመጣንበትን መንገድ ተውኩና ተመላሾች የበዙበትን መንገድ ተከተልኩ። ለካ ዋናው ጦርነት የተደረገው ጠዋት በመጣንበት በኩል አይደለም፣ ላዩን ወደ አዲግራት በሚወስደው መንገድ ላይ ነው። የሬሳው ብዛት አስደነቀኝ። ቁስለኞችም በዝተዋል። ነጮችም ጥቁሮችም ሰዎች በአንድነት ተሰበጣጥረው ጎን ለጎን ወድቀዋል። ሰዎች በሕይወት ሳሉ ይጣላሉ፣ ይጋደላሉ፣ ሬሳቸው አይጣላም። ተመላሾች እንዳንበጣ በዙ፣ ምርኮኞችም በዝተዋል። ከትልቅ ተራራ ስር ስንደርስ ለአዳር የሰፈሩ ሰዎች አገኘን። ሰዓት እያነደዱ የመኝታ ስፍራ ያሰናዳሉ። ሄድኩና ተቀላቀልኩ። የማውቀው ሰው አላገኘሁም። ከበታቻችን ውሃ መኖሩን ሰዎች ሲነጋገሩ ሰማሁ። ለመጠጣት ሲወርዱ ተከተልኩና ጠጣሁ። ውሃ ስጠጣ ጊዜ ድካም ክፉኛ ተሰማኝ። ተመለስኩና የመኝታ ስፍራዬን ሰዎቹ መካከል አዘጋጀው። ከመሬቱ ላይ ጠጠሮቹን ጠረኩና ነጠላዬን ለበስኩና ጠመንጃዬን ተንተራስኩና የወረቀት ጥቅሌን ታቀፍኩና ተኛው። እንቅልፍ ተጫነኝ። ግን ከእኩለ ሌሊት በኋላ ቅዝቃዜ በረታ። እንቅልፍ ከለከለኝ። ለመቼ ነግቶልኝ ስላደርኩ። በማለዳ ተነሳውና እየተንቋሰስኩ ወደ ሰፈር አዘገምኩ። ሰፈር እንደደረስኩ እነ ገብረ መድንን አገኘኋቸው። ጠፍቼ የቀረው መስሏቸው ተጨንቀዋል። ድንኳኑ ገባሁና እስከ ማታ ድረስ ተኛው። ማታ ወረቀቴን ተሸክሜ ራስ ወዳሉበት ድንኳን ገባሁ። የዝተት ድንኳን ነው።
ግድግዳው ባለ ሽመል ሆኖ ከጣራው ጋር በቁልፍ ይጋጠማል። መደረቢያው የሸማ ነው። የአራት አጋሰሶች ጭነት ነው። ድንኳኑ በመጋረጃው ከሁለት ላይ ተቀይዶ በአንደኛው ቅይድ ውስጥ ከወደ መግቢያው ወገን ፈረሳቸውና በቅሎቻቸው ይታሰሩበታል። በሌላው ቅይድ ውስጥ የራስ መቀመጫና መኝታ ተዘጋጅቶ ይገኝበታል። ማታ ማታ ምንጊዜም ተግርዶሽ ግቢ እሳት በብረት ምድጃ ይነዳል። መቅረዝም ተበርቶ ያድራል። ደግሞ ጧፍ ሲያስፈልግ ይበራል። ከድንኳን ውስጥ ገባውና መጋረጃውን ገለጥ አድርጌ አስተዋልኩ። ራስ በርኖስ ለብሰው በሐዘን ተኮራምተዋል። ከሰራዊታቸው ከንጉሱም ሰራዊት ስንት ሰዎች አልቀዋል። ፊታውራሪ ገበየው፣ ፊታውራሪ ተክሌ፣ ፊታውራሪ ዳምጠው፣ ቀኛዝማች ታፈሰ፣ ደጃዝማች ማናዬ፣ ፊታውራሪ ሀብተ ሚካኤል፣ ሌሎቹም ስንቱ ሞተዋል። መቼም ፊታውራሪ አባ ታቦርና ቀኛዝማች ኃይለ ሥላሴ ላዳር ከራስ አይለዩም። አቶ ወልደ አማኑኤል ተራዳውን ተደግፎ ቆሟል። የወረቀቴን ጥቅል በደረቴ ታቅፌ ካጠገባቸው ስደርስ ከምንጣፋቸው ላይ አጋደምኩላቸው። አተኩሮ አዩና ጠየቁኝ። ምንድነው ልጄ አሉኝ። ስዕል ያለበት ጋዜጣ ነው አልኳቸው። ራስ ጋዜጣ የተባለውን ቃል በሰሙ ጊዜ አይኖቻቸው ነቁና ጥያቄ አበረከቱ። የምን ስዕል? የምን ጋዜጣ? ከየት አመጣኸው? እስቲ ፍታውና ነጥለው። በቶሎ ፈታውና የጃንሆይ ስዕል ያለበትን ቅጠል ሰጠኋቸው። ታዲያ እያጣደፉ አዘዙ። እስቲ መብራት አምጣ አብራልኝ ወዲህ። የመጀመሪያውን ጥቅል እስቲያዩት ድረስ የእቴጌን መልክ አቀረብኩላቸው። ወዲያው የራሳቸውን መልክ አሳየኋቸው። ከዚህ በኋላ ሁሉንም እየነጣጠልኩ እምንጣፋቸው ላይ አሰጣሁላቸው። እሳቸውም እየፈለጉ የየመኳንንቶቹን ስዕል አገኙት። ራስ በጣም ተደነቁ። ይኸው ይኸው አባ ታቦር፣ ይኸው ኃይለ ሥላሴ፣ ይኸው ይህን ታሪክ፣ እኚህ ጃንሆይ፣ እኚህ እቴጌ ናቸው። ይኸው የኔ መልክ፣ እኚህ አቡን ናቸው። ይህ የራስ አሉላ፣ ይህ የራስ ሚካኤል መልክ ነው። የንጉሥ ተክለ ሃይማኖት፣ የራስ ወልደ ጊዮርጊስ፣ የራስ ወሌ፣ የማን ቀርቷል? የሁላችንም ስዕል እዚሁ አለ
እያሉ መሳቅ ጀመሩ። ፊታውራሪ አባ ታቦርና ቀኛዝማች ኃይለ ሥላሴ እያዩ እንደዚሁ ተገረሙ። እንደዚህ ሐዘናቸውን ለጊዜው አረሳሳሁላቸው። እነዚህን ስዕሎች ሁሉ እንደምን እንዳገኘኋቸው አጫወትኳቸው። ታዲያ ሊቆጡኝ አስበው ተናገሩ።
ለመሆኑ ወደ ጦርነት እንዳትሄድ ከልክዬህ አልነበረም?
አሉና አስተዋሉኝ። በድፍረት መለስኩላቸው። እናንተ ስትሞቱ እኔ ሰፈር ቀርቼ ምን አደርጋለሁ? አልኳቸው። ራስ የባሰውኑ ተገረሙ።
ያውላችሁ እስቲ በሉ እንግዲህ
አሉ። ፊታቸውን ወደ እነ ፊታውራሪ አባ ታቦር መለሱና ወዲያው ደግሞ ቀጠሉ።
ወይ ግሩም! ይቺ ማት የምትቻል አይደለችም፣ ረታችኝ እኮ
አሉ። ታዲያ ቀኛዝማች ኃይለ ሥላሴ የወንድማቸው ሞት አኮራምቷቸው የነበሩ ፊታቸውን ፈገግ አድርገው ተናገሩ።
ጌታዬ ዘንግተውት እንደሆን እንጂ ያን የፈትል ስልክ ያበጀ ጊዜ ወደ ፈረንጅ አገር ሰደው እንዲማር ያድርጉ ብዮ ነበር እኮ።
ራስም መለሱ።
ምኒልክ ይሙት፣ በደህና ከተመለስን ከጃንሆይ አስፈቅጄ ሰደዋለሁ
አሉ። ፊታውራሪ አባ ታቦርም ይህንኑ ሐሳብ ደገፉ።
ጌታዬ ደህና ታይቶታል፣ እንደ ወንድሙ ብልህ ይሆናል፣ ቢማር ይሻላል፣ እርሶንም ያስመሰግናል
ብለው አደፋፈሩ። ቀኛዝማች ኃይለ ሥላሴ ደግሞ ቀጠሉ።
የፈረንጅ ትምህርት ካወቀማ ከወንድሙ የበለጠ ይሆናል።
ራስ ያብዩን የመጨረሻ ንግግር አስታወሱና እያደነቁ ተናገሩ።
አይ ገብረ ጻዲቅ፣ እኛ አልተቀበልንለትም እንጂ እሱ የተናገረው ተፈጸመ እኮ። የዘር ነው ይመስለኛል። ዳምጠውም ብልሃቱ አስደናቂ ነበር። ዳምጠው ምናችሁ ነው
አሉኝ። ያክስታችን ልጅ ነው አልኳቸው። ይህን ጊዜ አቶ ወልደ አማኑኤል የወንድሜ ጓደኛ ነበር። የማገጥኩ እንደሆነ እንዲመታኝ ዘወትር አደራ ይለው ነበር። ተራውን ጠብቆ ተናገረ።
እዚያው ሄዶ ቢማር ይሻላል። በተቀረ እንግዲህ ጠባቂ የለውምና ተበላሽቶ ይቀራል።
ራስ ግንባራቸውን ኮሰተሩና ጥቂት አሰቡ። ወዲያው ተናገሩ።
ቆይ ቆይ፣ እንዲያውም ነገ እነዚህን ስዕሎች አንተው ይዘህ ከኔ ጋር ወደ ጃንሆይ ሰፈር ትሄዳለህ። ነገውኑ ለጃንሆይ አሳይቼ አዲስ አበባ በገባን ጊዜ እንድንሰድህ አሁኑኑ አስፈቅዳለሁ
አሉ። ይህን በሰማው ጊዜ እጫማቸው ላይ ተደፋው። በማግስቱ ጠዋት ወደ ጃንሆይ ሰፈር ሄድን። ራስ ከጃንሆይ ጋር ለመገናኘት ከሸማ አጥር ግቢ ገቡ። የስዕሎቹን ጥቅል ለአንድ የእልፍኝ አሽከር ሰጠሁት። ከጃንሆይ አጠገብ ሲደርሱ ለራስ እንዲያቀርብላቸው ነገርኩት። ራስ ሲገቡ እኔ ከሸማ አጥር ውጭ ቀረሁ። በድንኳኑ በር ፊት ለፊት ዞርኩና ውጭውን ከሸማው አጥር ስር ተጋደምኩ። የምጫወት መስዬ ሸማ አጥሩን ላይኔ ያህል ብቻ እየገለብኩ አወጋው። ራስ ከጃንሆይ አጠገብ ተቀምጠዋል። ስዕሎቹን እያገላበጡ ያሳያሉ። በመጨረሻው ራስ ከተቀመጡበት ስፍራ ብድግ አሉና እጅ ነሱ። ከአጥሩ ስር ተነሳውና